የዩቲዩብ ተከታታዮች እንደምን አረፈዳችሁ። ሰላም ለእናንተ፣ ሰላም ለኢትዮጵያ ሀገራችን፣ ሰላም ለዓለማችን። በዛሬው ዕለትም እንግዲህ ከዚህ ቪዲዮ በኋላ የዴዚዴራታ የተሰኘውን የስነ ልቦና ጽሑፍ አነብላችኋለሁ። ከዛ በፊት ግን አንዳንድ የሚያሳስቡኝ ጉዳዮችን ልጠቅስላችሁ እፈልጋለሁ። እንግዲህ እኛ በድህነት አረንቋ ውስጥ እንገኛለን። ድህነት፣ ድህነት፣ ድህነት እላለሁ ደጋግሜ። አንደኛ ድሃ መሆን ስለሚያበሳጨኝ፣ of course እኔ በ materialist አይደለሁም፣ በገንዘብ በቁስ የቁስ ድህነትን አላልኩም። የአስተሳሰብ ድህነታችን ወጣ ስንል ማታ ብዙ የኔ ብጤዎችን በየጎዳናው ተኮልኩለው ዝናብና ውርጭ፣ ፀሐይና ቁር ሲለበልባቸው እናያለን። እንደ ሕሊና እንዳለው ሰው ይህ ይጠዘጥዛል፣ ይህ ያማል፣ ይህ ሕሊናን ይነካል፣ ይህ ሞራልን ይነካል፣ የሞራል ውድቀትንም ያመጣል። በየጎዳናው፣ በየቤተ ክርስቲያኑ፣ በየቦታው ያሉ የኔ ብጤ የሚለምኑ ሕፃናት፣ እናቶች፣ እህቶች፣ ወንድሞች እናያለን። ለማኞች፣ ድሆች፣ ምንዱባን፣ መከረኞች የሆነው ለምንድን ነው የሚለው ሁሌ ውስጤን ሕሊናዬን የሚቆጠቁጠኝ ነገር ነው። እውን ከድህነት መውጣት ይቻላል? Yes, of course። ድህነታችን እኮ ሰው ሰራሽ ነው። ፈጣሪ ሱናሚ አላወረደብንም። እግዚአብሔር እንዲያውም ከሱናሚ፣ ከጎርፍ መጥለቅለቅ፣ ከመሬት ንውጥውጣ፣ ከመሬት መንቀጥቀጥ ጠብቆናል። ድህነታችን የመነጨው ከአስተሳሰባችን፣ ከዱክማናት አስተሳሰባችንና ሴረኛ፣ ምቀኛ፣ ክፋተኛና ተንኮለኛ ከመሆናችን ነው። Imagine የኢትዮጵያ ሕዝብ fundamental question ምንድን ነው? መሰረታዊ ጥያቄ ምንድን ነው? አያቶቼና እናቶቼ፣ አባቶቼና እህቶቼ ባቆዩት ሀገር ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ ዋልታ፣ ከምስራቅ እስከ ምዕራብ ተንቀሳቅሼ በሰላም ነግጄ ጥሬ ግሬ አፈር ቆፍሬ ሀብት ላፍራ ነው። ያን እንዳናደርግ ተደረግን። በሰላም ገብቶ መውጣት አልቻልንም። በዱክማናት ፖለቲከኞቻችን ምክንያት፣ በጣሳ ራስ ምሁር ተብዬ ፊደላውያን ምክንያት፣ በሴራ፣ በበቀል፣ ቂም በማመንዠክ፣ አእምሮን በመመረዝ፣ አእምሯችን ለመልካም ነገር ካለማሰልጠን፣ አእምሯችን ክፋትን እየቆፈረና ክፋትን እያውጠነጠነ ክፉዎች በመሆናችን ምክንያት አእምሯችን ለመልካም ነገር አሰልጥነን ችግርን እንድንቀብር ከማድረግ ይልቅ እርስ በርሳችን በመገዳደልና በመበላላት ያንን ባህል ለብሰን ተላምደን መከራን፣ ድህነትን፣ መገዳደልን እንደ ባህል ቆጥረን በስቅስቅታ እንደ ቀንድ አውጣ በፍርሃት ቆፈን ተሸፍነን እንድንኖር ተፈርዶብናል። ከዚህ ካልወጣን የድህነት ድር በላያችን ላይ አድልቶ የምስቅልቅል ያለ ህይወት፣ ጉስቁልቁል ያለ ህይወት፣ ረሃብ አጠን ስንቃትት፣ ምግብ አጠን ስንቃትት፣ እየጠማን መጠጣት ተስኖን፣ ሀብታምን ለመዝረፍ ስንኳትን፣ ሴራና ደባችን የበለጠ እየጎመራ የሚሄድበት ሁኔታ ነው የሚፈጠረው። እንግዲህ ወጣቱን የቀረጽነው በሆዱና ሆዱ ብቻ እንዲሽከረከር አድርገን ነው። የቁስ ናፋቂ በቁስ ሰቀቀን እንዲወድቅ አድርገን ነው። ጥሮ ግሮ መልፋትን፣ መውጣትን፣ መውረድን ይምጣብኝ ወጣቱ የእንጀራ ጠርዝ የሚቆርጠው ጣቱን የሚል ግጥም አንብቤ ነበር በፊት። We have to challenge the challenge itself unless we cannot survive. Survival of the fittest fit ማድረግ አለብን። Survive ማድረግ አለብን። Survive ማድረግ የምንችለው ደግሞ ድህነትን ስንንደው ነው። ድህነትን ለመናድ ደግሞ ሰላም መምጣት አለበት። Is there any peace? There is not at all. The great success is peace of mind. አእምሯችን ላይ ሰላም የለም። አእምሯችን ላይ ፍቅር የለም። አእምሯችን ላይ አንድነት፣ መተሳሰብ፣ የስራ ሞራል የለም። የስርቆት እንጂ። በመሰራረቅ፣ በመዘራረፍ፣ በመገዳደል፣ በሴራ የትም አንደርስም። ሴራ ስል ሰሞኑን አንድ ዩቲዩብ ላይ የሰማሁት አንድ ጉዳይ አለና የሩዋንዳ ጭፍጨፋን ሁላችንም የምናስታውሰው ነው። ብዙ ጊዜ የሩዋንዳ ጭፍጨፋ የሚነገረን በአንድ ሚዲያ በተላለፈ የጥላቻ ቅስቀሳ ሁቱ እና ቱሲ የተባሉት እንደተላለቁ ነው። በተለይ ደግሞ በቁጥር አናሳ የሆኑ ቱሲዎች በቀን ብቻ በመቶ ሺህ በሚሊዮን የሚቆጠር ዜጎቻቸውን ህይወታቸውን አጥተዋል። በአሰቃቂ ሁኔታ በጅምላ ተጨፍጭፎ ማለት ነው። ታዲያ ይህን ነገር የፈጸሙት የአሁኑ ታዋቂው ተወዳጁ ፕሬዚዳንታቸው ናቸው ይላል። እንግዲህ whether it is true or not, I am not sure። እውነት ነው ማለት አይቻልም። ግን ሴራ የምንለው ክፋት የምንለው እውን ያሳያል። ለምሳሌ እውነት ነው እንበልና whether it is fiction or not, we are not sure ብያለሁ። እኔ እውነትም ሊሆን ይችላል፣ ግን መረጃውም ማስረጃውም የለኝም። እና ፖል ካጋሜ የስልጣን ጥማት አደረባቸው። ሹመትን ፈለጉ፣ ወንበር ላይ መቀመጥን ፈለጉ። የሀገሪቱ ፕሬዚዳንት ለመሆንም ልባቸው ቋመጠ። ታዲያ ፕሬዚዳንቱ የዛኛውን ጎሳ ፕሬዚዳንት ገደሉ። ጎሳቸው የተገደለባቸው ሁቶች በቱሲዎች ላይ የጭካኔ በትራቸውን አሳረፉ። ገደሏቸው፣ ጨፈጨፏቸው፣ ጨፈጨፏቸው፣ ጨፈጨፏቸው። Then ተጨፍጭፈውብኛል በሚልና ከሌሎች የምዕራባውያን አገር ጋር በማሴር በሴራና በደባ የስልጣን ጥማቸውን አረኩ ይላል። እንግዲህ ይህ አይነት ታሪክ እንግዲህ አግባብ ይሁንም አይሁንም የህወሓት ታጋዮች በደርግ ዘመን ወንበዴዎች እያለ መንግስቱ ኃይለማርያም ይጠራቸው ነበርና በሀውዜን ገበያ ላይ ህዝቡ እንዲጨፈጨፍ ሴራ አሲረዋል። እዚህ እንገኛለን የሚል አቅጣጫ በማሳየት ቀድሞ ካሜራ በማዘጋጀት ደርግን ተንኩሰው የቦምብ ናዳ እንዲወርድባቸው በማድረግ ገበያ ላይ ያለው ህዝብ ዋጋ ከፍሏል። ሴራ ማለት ይህን ይመስላል። እንግዲህ አሁን የጠቀስኳቸው ሁለቱ ታሪኮች እውነት ይሁኑ አይሁኑ 100% እርግጠኛ አይደለሁም። እውነት ሆኑም አልሆኑም ግን እንደዚህ አይነት ሴራዎች፣ እንደዚህ አይነት መጓተቶች፣ እንደዚህ አይነት በንጹሐን ደም ላይ የሚቀመሩ ቁማር፣ እንደዚህ አይነቶች ለፖለቲካ ብቻ ሲባል፣ ለሆድ ብቻ ሲባል፣ እንደዚህ አይነቶች ሳይሰሩ ሳይታክቱ እውቀትን፣ ጥበብን፣ potential ን ሳይጠቀሙ ስልጣን ላይ ፊጥጥ ለማለት የሚወሰዱ በብዙሃን ህዝብ ደም ላይ የሚቀለዱ ቁማሮች አገራችን መንቻካ ድሃና ከድህነት ወለል በታች የምትገኝ ማንም ነጫጭባ የሚንቃት አድርገዋታል። ሀገራችን እንዲህ አልነበረችም። ሀገራችን ኢትዮጵያ እንዴት ነች ሲባል ቀደምት ታሪክ ካላቸው፣ የመጠቀ ታሪክና ገናና ታሪክ ካላቸው ስማቸው ከሚጠቀሱ ሀገሮች አንዷ ነች። ከነ ግብፅ፣ ስፓርታ፣ ሮም፣ ግሪክ የሚጠቀስ። ለዚህም ማሳያ የራሷ ፊደል አላት። ለዚህም ማሳያ ሲወርድ ሲዋረድ የመጣው የአባቶቻችን ወኔ ነፃነት ያላት ሀገር ነች። ከጥቁር ሕዝቦች ብቸኛዋ ለቅኝ ግዛት ያልተንበረከከች፣ እንደውም ወራሪውን የቅኝ ግዛት በራሷ ኃይል መክታ፣ በራሷ መሳሪያ አሸንፋ ድባቅ መታ መላ ጥቁርን ነፃ ያወጣች የጥቁር ነጸብራቅ ቀንዲል ነች።
ለብዙ ዘመናት የራሷ ግዛት ያላት፣ ያልተነካካ ነፃነቷን የጠበቁ ወኔ ያላቸው ህዝቦች መገኛ ነበረች። በሂደት ግን ይህ ገናና ታሪኳ እየከሸፈና እየተናደ ሄደም። ላሊበላን፣ አክሱምን፣ ሶፍ ዑመርን የሰራች፣ በሰው ሰራሽ ቅርሶች ያበበችና ያጌጠች፣ የትኛውን ዓለም የሚያማልል ወኔ የታጠቁ ጀግኖች እናት ነበረች ሀገራችን ኢትዮጵያ። ዛሬ ምን ነካን? ማንኛውንም ኢትዮጵያዊ የሚያንገበግበውና ማንኛውም ኢትዮጵያዊ ሊጠይቀው የሚገባ ቁልፍ ጥያቄ ነው። ለምን መግባባት ተሳነን? ለምን አንዳችን በአንዳችን ላይ ቢላ እንሳሳላለን? ለምን ስልጣንስ ጥንቅር ብሎ አይቀርም? በቡደኝነት፣ በቡደኝተኝነት፣ በጎጠኝነት፣ በመከፋፈል፣ በዘረኝነት፣ የዘረኝነትን ሳል እየሳልን፣ የዘረኝነትን ሽቶ እያሸተትን፣ የጠነባ ልማዳችን አሽቀንጥረን እስካልጣልን ድረስ፣ ቂም እየቋጠርን፣ ቂም እያመነዠክን፣ ቂም እያንሰላሰልን፣ ልባችን እና ጨጓራችን በንዴት ጭስ እየጨሰ እስከ መቼ እንዘልቃለን? አሉ ምንላቸው ከላይ እንደ ስብናቸውን እየካብን በባዶነት ያገነናቸው እንደ ብረት የጠነከሩ የሚመስሉ ግለሰቦችን በማምለክ እነዚህ ግለሰቦች በሚፈጥሩት ጦስ የስንት ወጣቶች ሕይወት ይቀጠፍ እስከ መቼ ድረስ? የኢትዮጵያ fundamental question አንድ አድርጉን ነው። በአንድነት ባህላችንም ያን ነው የሚነግረን። ከባህላችን በታች እያኖራችሁን እንጂ የኢትዮጵያ ባህል የአኗኗር ይት ባህል የአኗኗራችን ታሪካችን የሚነግረን፣ ወኔያችን የሚነግረን እርስ በርስ መተጋገዝን ነው። እርስ በርስ መፋቀር ነው። እርስ በርስ መዋደድን ነው። አንድነትን ነው። ግን አንድነት ብለው የሚጮሁ ኃይሎችን እንደ ጨፍላቂ ለራስ ጥቅም የመሄድ የድሮ ኢትዮጵያን መመለስ። የድሮ ኢትዮጵያ እኮ የነ ፋሲል ገናና ታሪክ ያላት ነች። የድሮ ኢትዮጵያ በንጉሱ ዘመን እንግሊዝን ስንዴ የረዳች ነች። የድሮ ኢትዮጵያ ለድሮ ሰዎች ተመችታ ነበር። የአሁኗ ኢትዮጵያ ናት ሚጥሚጣ የሆነችበት ለዚህ ትውልድ ስራ አጥነት የበዛበት፣ ወንጀለኛ የበዛበት፣ ከዚች እስከዛ ወጠን በሰላምና መንቀሳቀስ የማንችልበት ሁኔታ የተፈጠረው አሁን ነው። በብሔር፣ በጎሳ፣ በሃይማኖት ተከፋፍለን በሴራ በክፋት የደከረትን፣ ህሊናችን የቀጨጨ ድኩማናት፣ ማሰብ ማንሰላሰል ማንችል፣ ከሌሎች ዓለማት ጋር እኩል መራመድ ማንችል የሆነው ዛሬ ነው። ስለዚህ ያ ገናና ታሪካችን እንዲመለስ ከፈለግን መሰረታዊ የኢትዮጵያ ሕዝብ ጥያቄዎችን መመለስ ግድ ይለናል። የኢትዮጵያ ሕዝብ ጥያቄ በሙስና ተጨማልቃችሁ መሪ የምንላችሁ ሰዎች በሙስና ተጨማልቃችሁ በብልሹ አስተዳደር እየዳከራችሁ አንዱን ከአንዱ እያበላለጣችሁ መድሏዊ የሆነ አሰራር ይወገድልን ነው አንዱ ጥያቄ። ሁለተኛ፣ በአገሪቱ ቦታ በየትኛውም ቦታ ተዘዋውሬ ሰርቼ ለፍቼ ልብላ ልኑርበት፣ ባካችሁ አትከልክሉኝ፣ ሀብቴ ንብረቴ እንዳይዘረፍ የፖሊስ እና የደህንነት ጥበቃ ይደረግልኝ፣ አንድ ሁኑ አትባሉብኝ ነው። ሌላ ምንም ጥያቄ የለውም። ሰላም ከሰፈነ፣ ህሊናችን ከምቀኝነት፣ ከክፋት፣ ከተንኮል ጸድቶ ስራችን በአግባቡ ከተሰራ፣ ተማሪው በሚገባ ከተማረ፣ ዘረኝነትን ሳያስብ ሳይንስን፣ ቴክኖሎጂን፣ ችግርን የሚቀርፍ መመራመር የሚችል practical wisdom ን የታደለ ምሁር ማፍራት ከቻለ፣ ገበሬው በሚገባ አርሶ ቴክኖሎጂ ድጋፍ እየተደረገለት ማልማት ከተቻለ፣ የኢትዮጵያ አንጥሮ ሀብት፣ የኢትዮጵያ የተፈጥሮ ሀብት፣ ማዕድኑ፣ ውሃው አይደለም ለኢትዮጵያ ለመላው አፍሪካ የሚትረፈረፍ የተፈጥሮ ሀብት ነው ያለን። ይህን ሀብት ለመጠቀም ግን መጀመሪያ ከተንኮለኝነት እንውጣ፣ ከመገዳደል እንውጣ። ስልጣን theory ነድፎ ሀገሪቱን የሚያዘምን፣ የኢኮኖሚ ጥያቄዎቿን የሚመልስ፣ የፖለቲካ ሽኩቻውን የሚያረግብ ተሰጥኦ ያለው፣ ተናግሮ የሚያሳምን፣ ቁጣውን መታገስ የሚችል ሆደ ሰፊ ልበ ሙሉ ለሆነ ሰው እንስጥ። ጋምቤላ እስካሁን ሀገሪቱን የመምራት እድል አላገኘምና ጋምቤላ አኝዋክ የተባለ ብሔረሰብ አሁን ተራው የሱ ነው ብለን ማንንም ዱክማናት አምጥተን ብናስቀምጥ ችግር ነው። የትኛውም ስራ ሐኪሙ የኤችአይቪ ኤድስን መድኃኒት የማውጣት የሚችል፣ ምርምር ማድረግ የሚችል፣ የህብረተሰቡን በበሽታ የመያዝ እድል የመቀነስ ክትባቶችን፣ ጥናቶችን ማድረግ የሚችል ብቁ ሐኪም ካለ ሐኪም እናድርገው።
የምን ፖለቲካ ውስጥ ወስዶ ዘር እያለ እዛ መልወስወስ ነው። የግብርና ባለሙያውም እንደዛው። እያንዳንዱ ሙያተኛ መቀጠርም ያለበት፣ በሙያው መመደብ ያለበት ባለው ችሎታ ልክ ነው መሆን ያለበት። በዘር፣ በገንዘብ፣ በጉቦ በመሞዳሞድ መሆን የለበትም። ይህን ካላስቆምን እያንዳንዳችን ችግሩ ይበላናል። ዛሬ የተጠቀምን ቢመስለንም፣ ዛሬ በጉቦም ሆነ በማታለል፣ በማጭበርበርም ሆነ በሴራ፣ ሌሎችን በማድማትም ሆነ በሌሎች ቁስል፣ በሌሎች ለቅሶ power ያገኘን የመሰለን ሁሉ ነገ እናለቅሳለን። ስለዚህ አንድ እንሁን፣ አንድ ህዝቦች ነን። ለ3000 ዓመት ስንኖር ተዋልደናል፣ ተጋብተናል፣ አብረን አልቅሰናል፣ አብረን የነጭ ወራሪን ጠላትን መክተናል፣ አብረን ብዙ ክፉ ድህነቱን አሳልፈናል። አዎ፣ አንዱ ለአንዱ ደራሽ ነው። ሰሜን ውስጥ ያለው፣ ጎንደር ጎጃም ያለው ካራማራ መጥቶ ለኦሮሞ ሙቶለታል። ይህ የትላንት ታሪካችን ነው። ራሷ የኛ አካል የሆነችው ኤሪትራ እንኳ ራሷን አኩርፋ ከገነጠለች በኋላ ወንድሞቻችን ትግሬዎች ላይ ጉዳት ስታደርስ፣ ሃይደር የተባለ ትምህርት ቤት ሲመታ ከጎንደርም ከጎጃምም ከወሎም ከሶማሊያም ከወላይታም ከጅማም ከወለጋም ሂዶ የትግራይ ወንድሞቻችን ለማትረፍ ከኤሪትራ ጋር ገጥመን 70,000 ወጣቶች ዶግ አመድ ሆነዋል። ስለዚህ ምን አድርጉ ነው የምትሉን? እባካችሁ elite ነን የምትሉ፣ ሙቀት እንጂ እውቀት የሌላችሁ፣ practical wisdom ያልታደላችሁ፣ የማህበረሰቡ ህመም ጥስጥስታ የማይቆነጥጣችሁ፣ ምንም የማይመስላችሁ፣ ለስልጣን ብቻ የቆማችሁ ዱክማናት ክፉዎች፣ እባካችሁ ልብ በሉ፣ ልብ ዝጉ። ይህን ሰፊውን ምስኪን የኢትዮጵያ ህዝብ አትከፋፍሉት። ምስኪን ኢትዮጵያን አታድሟት፣ አታስለቅሷት። እኛ አንድ ነን። አብዛኛው የኢትዮጵያ ህዝብ ሃይማኖተኛ ነው። 70% ክርስትና እምነት ይከተላል። ምናልባት 80% ጴንጤውም ከካቶሊኩም ጋር። ክርስቶስ ይሄን ቢመታ ይሄን ስጥ ነው ብሎ ያስተማረን። ክርስቶስ ይሄን ሲወስድብህ ውስጥ ያለውን ጨምረህ ስጠው ብሎ ነው ያስተማረን። ክርስቶስ እርስ በርሳችሁ ተፋቀሩ፣ አትጋደሉ ነው ያለ። መግደል ወደ ገሃነም የሚያስገባ፣ ትሉ ከማይጠፋበት፣ እሳቱ ከማይጠፋበት፣ በሰማይ ንጹሕ በጨለማ ውስጥ የሚያስከት፣ ወደ ገሃነም የሚያስገባ፣ እንጦሮንጦስ የሚያስገባ መግደል ኃጢአት ወንጀል ነው ብሎ ነው ያስተማረን። መፋቀር ነው የሚያድን። እኔ የጳውሎስ ነኝ፣ እኔ እንትን ነኝ አትበሉ። ደማችን አንድ ነው። ነጭ ደም ያለው አለ፣ አረንጓዴ ደምስ ያለው አለ። There is no, we are equal. We are created equally by the virtue of God. God created us equally to live peacefully. እሱን እያመሰገን፣ ለእሱ እየዘመርን በፍቅር ሰርተን እንድንበላ እንጂ የፈጠረን እርስ በርሳችን እንድንቦጫጨቅ አይደለም። ፈረንጅ ባመረተልን የረቀቁ የመጠቁ የሰው ልጅ መፍጃ መርዝ መሳሪያዎች ታጥቀን ከዛና ከዛ ጎራ ተለይተን የአንድ እናት ልጆች ለዘመናት እየተዳማን፣ ድሆችን እያጎሳቆልን፣ በረሃብ እየረገፍን፣ በጦርነት እየረገፍን፣ ያለ ዕድሜያችን እየሞትን፣ ምድርን በኃጢአት እያጎሳቆልን እያቆሸሽን እስከ መቼ ድረስ እንኖራለን? ልቦና ይስጠን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። እባካችሁ እንመካከር። አንዱ አንዱን አያሳድደው፣ አንዱ አንዱን በጥርጣሬ አይየው። አንዱ ለአንዱ ምርኩዙ፣ አንዱ ለአንዱ መሰላሉ፣ አንዱ ለአንዱ ረዳቱ። ፍቅር በፍቅር መሆን እንጂ ተንኮል፣ ምቀኝነትን እንደ ምርኩዝ ማድረግ፣ ምቀኝነትና ክፋትን በመጠቀም ገንዘብ መሰብሰቡ ምን ሊያደርግልን? ገንዘብ እኮ የቁስ ነገር ነው። We have to be ideal sometimes. We have to be logical and rational. ለምንድን ነው በ logic ማናምነው? That's what I have for today. Goodbye.